ህልውናን መጠበቅ እድገትን ማዝለቅ በሚል ርዕስ አዲስ ወግ የውይይት መድረክ በጠቅላይ ሚኒስትር ጽሕፈት ቤት ተካሄደ። በመድረኩ የኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ፣ የገንዘብ ሚኒስትሩ አቶ አህመድ ሽዴና በአምባሳደር ሬድዋን ሁሴን መነሻ ሀሳብ ቀርቦ ሰፊ ውይይት ተደርጎበታል። በዚህ ጉዳይ ላይ ተጨማሪ አለን። ህልውናን መጠበቅ እድገትን ማዝለቅ በሚል ርዕስ በተካሄደው የአዲስ ወግ የውይይት መድረክ በርካታ ሀገራዊ ጉዳዮች ተነስተውበታል። በመድረኩ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ባቀረቡት የመወያያ ሀሳብ በአሸባሪው ህወሓት ከውስጥና ከውጭ በተቀናጀ መልኩ የህገወጥ ጦር መሳሪያ፣ የገንዘብና የህግ አስከባሪ አካላት የደንብ ልብስ ዝውውር ማድረጉን አንስተዋል። የቡድኑ አባላት በተለይም ህዝቡን በስነ ልቦናና በፕሮፓጋንዳ ለማሸበር ሰፊ ዝግጅት አድርገው እንደነበር ገልጸዋል።
ለዚህም እገዛ ያደርግ ዘንድ የአስቸኳይ ጊዜ አዋጅም የግድ ይል የነበረበት ወቅት ነበረ። በተለይም ደግሞ የህቡዕ አደረጃጀቶች ያው በሚዲያም እንደተከታተላችሁት ደሴና ኮምቦልቻ ሰራዊታችን ከኋላ የተዋጋበት ሁኔታ ነው የነበረው። ይህን የመሰለ እንቅስቃሴ በትላልቅ ከተሞች በነሸዋሮቢትም በደብረ ብርሃንም እዚህም አዲስ አበባና ዙሪያው የተለያዩ አካባቢዎች ከፍተኛ ዝግጅቶች ነበሩ። የተዛባ የመረጃ ስርዓትም ነበረ። ሰዎች እንደፈለጉ የወጡ የሚናገሩበት፣ ይሄ ጦር በዚህ ወጣ፣ በዚህ ገባ፣ ይሄ ጦር እንዲህ ያደረገ ተብሎ የሚነገርበትና ምንም አይነት የስነ ምግባር ያልነበረባቸው ሁኔታዎች ነበሩ። በከተሞችም ከፍተኛ የሆነ ህገወጥ የጦር መሳሪያ ዝውውር፣ የገንዘብ ዝውውር፣ የወታደራዊ ዩኒፎርሞች የክልሎችን ጨምሮ ዝውውሮች ነበሩ። የተለያዩ ኃይሎች እንደዚህ አይነት ሁኔታዎች እንቅስቃሴ ስለነበሩ እነዚህን ነገሮች መግታት የሚቻለው መንግስት ከተለመደው አሰራር ወጣ ባለመልኩ እንቅስቃሴ ማድረግ እንዲችል ያስፈልግ ስለነበረ የአስቸኳይ ጊዜ አዋጅ ነበረ። እነዚህ ነገሮች ግምት ውስጥ አስገብቶ መንግስት ብቁ ዝግጅት ካደረገ በኋላ ሶስት ጉዳይ ላይ አተኩሮ ነው የተዘጋጀው። አንደኛ የተቀናጀ እቅድ፣ ሁለተኛ የአመራር ዝግጅት፣ በሶስተኛ ደረጃ ደግሞ ይህን ኋላ ቀር የሆነውን የጦርነት አካሄድ በቴክኖሎጂ በታገዘ መልኩ ለመቀልበስ የሚያስችል ዝግጅት ነው ያደረገው። ከዚህ አኳያ ብዙ ሺህ ሚሊሻዎች፣ በመቶ ሺህ የሚቆጠር ሚሊሻ ማዘጋጀት ያስፈልገናል። መከላከያ በከፍተኛ የሰው ኃይል፣ ቁሳቁስ፣ material መደራጀት ያስፈልግ ነበረ። ከፍተኛ የሆነ የስንቅ ዝግጅት ያስፈልግ ነበረ። ብቁ ዝግጅት ከዚህ አኳያ ነው መንግስት ያደረገው።
የውጭ ጉዳይ ሚኒስትር ደኤታው አምባሳደር ሬድዋን ሁሴን በበኩላቸው በሁኔታው ዓለም አቀፍ መገናኛ ብዙኃን የሚሰሯቸውን ዘገባዎች አይነትና ድምዳሜ አስቀድመው ይወስኑ ነበር ብለዋል። አምባሳደር ሬድዋን አክለውም ዓለም አቀፍ ተቋማት ሚዛኑን ለሌላኛው አካል እንዲያጋድል ከፍተኛ ጥረት ማድረጋቸውንና ይህም ኢትዮጵያ ከውጭና ከውስጥ ያለውን ግፊት የምትቋቋምበት አቅም ፈጥሮላታል ነው ያሉት።
በዚህ በግጭት ወቅትም ያየነው በአንድ በኩል አስቀድመን የፈጠርናቸው ግንኙነቶች ምን ያህል እንደጠቀሙን ለማየት ሞክረናል። በርካታ ሀገሮች ከጎናችን ቆመው በተደጋጋሚ ባልተለመደ መንገድ ኢትዮጵያን አንዴ በብራሰልስ፣ አንዴ በጀኔቫ፣ አንዴ በኒውዮርክ እየጎተቱ ለማሳቀል የሚሞክሩ ኃይሎች ያሉትን ያክል በእያንዳንዱ መድረክ ደግሞ ከኢትዮጵያ ጎን ቆመው በመርህ ላይ ተመስርተው ኢትዮጵያን ለመታደግ የሞከሩ ደግሞ ወገኖች እንዳሉ ለማየት ሞክረናል። እንግዲህ ዲፕሎማሲ አንዱ ግንኙነት ነው፣ ሌላው መረጃ ነው። በመረጃ ረገድ ኢትዮጵያውያን በአጠቃላይ አገር ውስጥ ያሉ ሚዲያዎችም የተለያዩ የተደራጁ ኃይሎችም ሁሉም ኢትዮጵያዊ የቻለውን ያክል በተለይ በ social media ው ቀደም ሲል በ communication የሚሰራው ስራ አንዱ ነው። ነገር ግን የተደራጀ campaign ም ስለነበረ በ against ኢትዮጵያ የሚካሄድ በጣም የተደራጀ ትልቅ አቅም ያላቸው ነባር አቅም ያካበቱ በርካታ የውጭ ሚዲያዎች አስቀድሞ የተያዘ አቋም script እያነበቡ የሚመጡ ሰዎች እንደነበሩ ይታወቃል። እንግዲህ ግጭቱ ነባራዊ ነው፣ እኛ ውስጥ የተፈጠረ ነው፣ እርስ በርሳችን ጋር የተካሄደ ነው። ነገር ግን interest ኡ ከኛ አልፎ ከጀርባ በሚዘወር ነባር ፍላጎትን ለማሳካት ሌሎች ደግሞ ይበልጥ ወደ አንድ አቅጣጫ እንዲገፋ ለማድረግ የሄዱበት የነበረ ነው። በዚህም ምክንያት የውጭ ሚዲያዎች መጥተውም አገር ውስጥ የነበረ ውድመትንም አይተው የነበረ ጉዳትንም አይተው ነገር ግን fact ኦቹን ለራሳቸው በሚመችና አስቀድመው ከጻፉት script ጋር በሚሄድ መንገድ ማንን interview እንደሚያደርጉ፣ የት ቀበሌ እንደሚሄዱ፣ ድምዳሜያቸው ምን እንደሚመስል አስቀድመው ተዘጋጅተው የሚመጡበት ስለነበረ ሚዲያዎቹም ከጀርባቸው ባለ political interest ከጀርባቸው እነዛ ሚዲያዎች በሚያንቀሳቀስ ኃይል የሚቀመጥላቸውን ይወስዱ ስለነበረ ዲፕሎማሲውን በጣም የተወሳሰበ አድርጎት ቆይቷል።
ባለፉት ወራት በሀገሪቱ ከፍተኛ የኢኮኖሚ ጉዳት ቢደርስም ማክሮ ኢኮኖሚው በከፍተኛ ሁኔታ አለመዛባቱን ጠቁመው የውጭ ግብይትና መደበኛ ስራዎች በጥሩ ሁኔታ ተከናውነዋል ሲሉ ተናግረዋል። ከስራ ፈጠራ አንጻር በርካታ እድሎች መኖራቸውንም አውስተዋል። በጦርነቱ መካከል የመንግስት መዋቅሮች መደበኛ አገልግሎታቸውን በአብዛኛው የሀገራችን ክፍል መቀጠላቸውንም ተናግረዋል።
ሳንወደው በግድ ተገደን የገባንበት ጦርነት ከፍተኛ ጉዳት አምጥቷል። ያው በተለይ ባለፈው ዓመት አጠቃላይ የነበረው የኢኮኖሚ አፈጻጸም ጥሩ ነው የነበረው። እድገቱም በጣም positively strong እድገት ነው የነበረን። አጠቃላይ የሪፎርም ስራውን በተጠናከረ መልኩ ተግባራዊ የተደረገበት ዓመት ነው የነበረው። በተለይ የጉዳቱ መጠን በጣም ባለመስፋቱ በ GDP ላይ ያስከተለው ተጽዕኖ ከፍተኛ አልነበረም። ተጽዕኖ ነበረው፣ በጣም ከፍተኛ አልነበረም። ወደ 6% አካባቢ ነው growth አምና የነበረው። ዘንድሮ ግን የግጭቱን ባህሪም ስፋቱም በጣም ጥልቀት ስላለው በተለይ በህዝቡ ላይ ከፍተኛ የሆነ ቀጥተኛ ችግር አስከትለዋል። በ2 ሚሊዮን የሚሆን አካባቢ ህዝብ የተፈናቀለበት ሁኔታ ነው የነበረው። ብዙ መሰረተ ልማቶች በጣም ጉዳት ደርሶባቸዋል። ማህበራዊ ተቋሞች ከፍተኛ ጉዳት ደርሶባቸዋል። መሰብሰብ የነበረበት ገቢ ያልተሰበሰበ አለ። ስለዚህ በኢኮኖሚ ረገድ ትልቅ ተጽዕኖ ያመጣ ችግር ነው ማለት ነው። ሆኖም ግን ኢኮኖሚው በነበረው ሪፎርም እና ይሄንን ለመቋቋም የሚያስችል አቅም የገነባ በመሆኑ በተወሰነ ደረጃ መቋቋም የተቻለበትና አጠቃላይ የማክሮ ኢኮኖሚያችን በከፍተኛ ደረጃ ሳይዛባ እስካሁን ድረስ የቀጠለበት ሁኔታ ነው ያለው።